ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የሀገሬ ልጆች፣ የመቅዲ ዩቲዩብ ተከታታዮች በያላችሁበት ሰላማችሁን ያብዛልኝ። ለመቅዲ ዩቲዩብ አዲስ የሆናችሁ እንኳን ደህና መጣችሁ፣ ለነባሮቹም እንኳን ደህና ቆያችሁኝ። Subscribe በማድረግና የደወል ምልክቷን በመጫን ቤተሰብ ይሁኑ። ዛሬ ደግሞ በሌላ ቪዲዮ ተመልሻለሁ። የዛሬው ደግሞ እማሳያችሁ ለቆዳና የፊት ላይ ጠባሳዎች የሚል ነው። እስከ መጨረሻው ትከታተሉ ዘንድ በአክብሮት ጠይቃለሁ። ለቆዳና የፊት ላይ ጠባሳዎች ፊትን ጨምሮ የተለያዩ የሰውነት ክፍሎች ላይ የሚታዩ ጠባሳና ምልክት ለብዙ ሰዎች አስቸጋሪና አሳሳቢ የውበት ጉዳይ ነው። ይህ መሰሉ ችግር ንክሻ፣ ከሳት የፈላ ውሃ አደጋ፣ ቆዳ ላይ የሚወጣ ሽፍታ፣ የቀዶ ጥገና ጠባሳዎችን በክትባት አማካኝነት ይከሰታል። ይሁን እንጂ ይህ ችግር ከሕክምና በተጨማሪ በቤት ውስጥ በቀላሉ በሚዘጋጁ ውህዶች ማከምና ማስወገድ ይቻላል። ለዚህም ቁልቋል፣ የወይራ ዘይት፣ ሎሚ፣ ማር እንዲሁም የአፑልና ቱፋ ጭማቂ መጠቀም ይቻላል። አዘገጃጀት ወይም አጠቃቀም፦ የቁልቋሉን ጫፍ በመቅጠፍ በኋላ በጥንቃቄ በመላጥ ፈሳሹን ሽፍታው ወይም ጠባሳው ያለበት ቦታ ላይ መቀባትና ለግማሽ ሰዓት ማቆየት። ከተቀቡትም በኋላ በንጹህ እጅ ፈሳሽ ሁሉም ቦታ ላይ እንዲደርስ አድርጎ ማሸትና ከተባለው ጊዜ በኋላ መታጠብ። ይህን ከተቻለ በቀን 2 ጊዜ ማድረግ። የተጎዳውን የሰውነት ክፍል በንጹህ ውሃ በመታጠብ የወይራ ዘይት መቀባትና 2 ወይም 3 ጣቶትን በመጠቀም እያከበቡ በማሸት ማዳረስ። ይህን ለ30 ደቂቃ ያክል ቦታው ላይ ማቆየትና ከተባለው ጊዜ በኋላ በንጹህ ፎጣ መጥረግ፣ መታጠብ አይመከርም። ይህን አስፈላጊውን ለውጥ እስከሚያገኙ ድረስ በየቀኑ መደጋገም በቪታሚን ኢ የበለጸገውን ይህን ዘይት የቆዳን ወዝ እና ልስላሴ ለመመለስ ይረዳል። ማታ አልጋዎ ከመግባቶ በፊት ሰውነትዎን በማጽዳት ወለላ ማሩን የተጎዳውን ክፍል ላይ መቀባትና 2 ጣቶትን በመጠቀም በክብ ማሸትና ማዳረስ። ይህን ካደረጉ በኋላ መተኛትና ማለዳ ሲነቁ ጥቂት ለብ ባለ ውሃ መታጠብ። ይህን ለውጥ እስከሚመለከቱ ድረስ መደጋገም። ማር በውስጡ በያዘው ውህድ ሳቢያ የሞቱ የቆዳ ሴሎችን በማስወገድ ለአዲስ እና ንጹህ የቆዳ ጤንነት ማድረግ ይረዳል። የአፑል ወይም የቱፋ ጭማቂን በጥጥር ነገር በመምጠጥ የተጎዳውን ክፍት በአግባቡ መቀባት እና ለ10 ደቂቃ ያክል ማቆየት። በዚህ በንጹህ ውሃ ለቅለቅ ማድረግ። ይህንንም ለ2 ሳምንት በየቀኑ መደጋገም። የሎሚ ጭማቂውን ወይም ሎሚውን ሰንጥቆ የተጎዳው ቦታ መቀባት፣ ቦታው ላይ ለ10 ደቂቃ ማቆየት፣ ከዚያም ለብ ባለ ውሃ መለቃለቅ። ይህንን ለውጥ እስከሚመለከቱ ድረስ መደጋገም። ሁሉንም አይነት ውህዶችን ቀብተው ካስወገዱ በኋላ የቆዳ ማለስለሻ ሎሽን መቀባቶ ይመከራል። የሩዝ ውሃን ለማራኪ የፊት ገጽታና ፀጉር። የሩዝ ውሃ የፀጉር ድርቀትን በማስወገድ በአንጻሩ ፀጉር የተሻለ ልስላሴ እንዲኖረውና መተጣጠፍ እንዲችል ያደርጋል። የሩዝ ውሃ ለፀጉራችንና ቆዳችን በርካታ ተጠቃሚዎች እንዳሉት የቅርቡ ጊዜ ጥናት ውጤቱን ይፋ አድርጓል። የሩዝ ውሃ የፀጉር ድርቀትን በማስወገድ በአንጻሩ ፀጉር የተሻለ ልስላሴ እንዲኖረውና መተጣጠፍ እንዲችል ያደርጋል።
በተጨማሪ የተጎዳ ፀጉር እንዲያገግም ከመረዳት ባለፈ ፀጉራችን የተሻለ ገጽታ እንዲያላብስ፣ የተሻለ የደም ዝውውር እንዲኖረን ያግዛል የተባለው ለቆዳችን ልስላሴ የሚያጎናጽፍ ሲሆን በቆዳ ላይ የሚደርሰውን የማቃጠል አደጋ ለማቀዝቀዝና ለማከም በፀሐይ የሚደርሰን የማቃጠል ስሜት በተመሳሳይ ለማጥፋት ይጠቅማል። በመሆኑም በሩዝ ውሃ ፀጉርን መታጠብ የተለያየ የጤና ጠቀሜታዎችን ያስገኝልናል። የሩዝ ውሃ በውስጡ በርካታ antioxidant ማዕድኖች፣ ቫይታሚን ቢ፣ ኢ ከመያዙ በላይ ፒተራ የተሰኘውን የሞቱ ሴሎች እንደገና እንዲያድጉ የሚያደርገው ንጥረ ነገር ከመያዙ ከእርጅና ጋር የሚያያዝ ምልክቶችና ነጠብጣቦችን ከፊታችን ላይ ለማጥፋት ጠቀሜታው ላቅ ያለ ነው። የሚያስፈልጉን ነገሮች፦ ግማሽ ኩባያ የሩዝ ውሃ፣ ነጭ ኩኒ ወይም ሌላ አይነት ሩዝ ሊሆን ይችላል። 2 ኩባያ ውሃ። አዘገጃጀት፦ አንደኛ፣ አላስፈላጊ ነገሮች ከሩዝ ላይ ለማስወገድ በመጀመሪያ ሩዙን በደንብ ይጠቡት። ሁለተኛ፣ ከዚያም ሩዙን በጎድጓዳ ሳህን በማድረግ ሩዙን ሙሉ በሙሉ በውሃ እስኪሸፍነው ውሃውን ይጨምሩበት። ሶስተኛ፣ ሩዙን ከውሃው ጋር እንዲብላላ ከ10 እስከ 15 ደቂቃ ይተውት። አራተኛ፣ ውሃው በደንብ እስኪፈላ ድረስ ቀስ እያሉ ውሃውን ከሩዝ ጋር ያቀላቅሉት። ይህንም በሩዙ ውስጥ ያለውን በርካታ ማዕድናትና ቫይታሚኖች በውሃ ውስጥ እንዲገቡ ያደርጋል። አምስተኛ፣ ከዚያም ውሃውን በሌላ ንጹህ ሳህን በመገልበጥ ለመጠቀም ዝግጁ ማድረግ ይቻላል። ይህን ውሃ ቢፈልጉ ለፊትዎ አሊያም ለፀጉሮ መጠቀም ይቻላል። በውሃው ፊትዎን ወይም ፀጉሮን በማሸት ከተጠቀሙ ከ1 ወይም 2 ሰዓት በኋላ ይለቃለቁ። ውድ ተመልካቾቼ፣ ለዛሬው ያቀረብኩላችሁ ይህን ይመስላል። እስከ መጨረሻው ስለተከታተላችሁኝ ከልብ አመሰግናለሁ። ቪዲዮውን ከወደዳችሁት like፣ share እንዲሁም subscribe የደወል ምልክቷን በመጫን ቤተሰብ ይሁኑ። ለጓደኞትም ይጠቅማል ካሉ share በማድረግ ያጋሩ። በሌላ ቪዲዮ እስከምንገናኝ ቸር እንሰንብት።